ቤተ ክርስቲያን ለምን እንሳለማለን? ለምንስ እንሰግዳለን? ብዙ ጊዜ በተለያዩ ምክንያቶች በቤተ ክርስቲያን በኩል ስናልፍ ጎንበስ ብለን ወይም ደግሞ ሰግደን እንሳለማለን። ይህን የምናደርገው ለምንድን ነው? ሁልጊዜም እንደምንለው ቤተ ክርስቲያናችን ሁሉም በማስረጃ ታደርጋለች እንጂ ተቃዋሚዎች እንደሚሉት በተረት አይደለም። እኛ ኦርቶዶክሳውያን በህንፃ ቤተ እግዚአብሔር ተገኝተን እንሳለማለን፣ እንሰግዳለን። ይኸውም ለባለቤቱ ያለን ፍቅርና አክብሮት ለመግለጽ ነው። የመሳለማችን ወይም ደግሞ የመስገዳችን ምስጢር በቤተ እግዚአብሔር ፊት ስለሆነ የምንሰግደው ለእግዚአብሔር እንጂ ለህንፃው ወይም ደግሞ ለድንጋዩ አይደለም። መጽሐፍ ቅዱስ ስለዚህ ምን ይላል? ሕዝቡም ሁሉ የደመናው አምድ በድንኳን ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እንግዲህ ለድንኳኑ አንሰግድም አላሉም። በዚያ ቤት በዛ ድንኳን ለከበረው ለእግዚአብሔር ሰገዱ እንጂ። በተጨማሪም በሁለተኛ ሳሙኤል ምዕራፍ 12 ከቁጥር 20 ላይ እንደምናየው ዳዊትም ከምድር ተነስቶ ታጠበ፣ ተቀባም፣ ልብሱንም ለወጠ፣ ወደ እግዚአብሔርም ቤት ገብቶ ሰገደ ይላል። ከቅዱስ ዳዊትም እንደተማርነው እግዚአብሔር ያደረገውን ሁሉ እንደ ፈቃዱ ሆነ ብለን በተቀበልን ጊዜ ተነስተን ለቤተ ክርስቲያን የሚገባ ልብስ ለብሰን ወደ ቤተ ክርስቲያን በመሄድ ልንሳለምና ልንሰግድ ይገባል። በተጨማሪም መዝሙር 95 ከቁጥር 9፣ መዝሙር 137 ከቁጥር 2 መመልከት እንችላለን። አንዳንድ ሰዎች ቤተ ክርስቲያንን በእጃችን እያበስን ስንሳለም ሊገርማቸውና ከመጽሐፍ ቅዱስ ውጭ አድርገው ሊቆጥሩት ይችላሉ። እኛም የቤተ ክርስቲያንን ዘርፍ በእምነት የምንዳስሰው በዚህ ምክንያት ነው። 12 ዓመት ሙሉ ደም ሲፈሳት የነበረችው ሴት በእምነቱ የጌታን የልብሱን ዘርፍ ብዳስስ እፈወሳለሁ ብላ እንደዳነችው እኛም በእምነት ሆነን የቤተ ክርስቲያንን ዘርፍ ብንዳስስ እንፈወሳለን። ጌታ የቤተ ክርስቲያን ራስ ነውና የልብሱም ዘርፍ ቤተ ክርስቲያን ናት። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናትና እንዳለ ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ በገዛ ደሙ ያጃትን የእግዚአብሔርን ቤተ ክርስቲያን እንዳለ። ወደ ቂሳርያን በደረሰ ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ። እንግዲህ ቅዱስ ጳውሎስ ያደረገውን እናደርግ ዘንድ አናፍርም። ምክንያቱም እርሱ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ አስተምሮናልና።